ያገኛል ብለህ የምታምነው? በማመን ነው ወይስ በመጠመቅ ነው?
በሁለቱም ብያለሁ እኔ በበኩሌ ማለት ነው።
በሁለቱም ይገኛል። ያ ማለት ሰው ሳያምን ቢጠመቅ ይድናል፣ ሰው ደግሞ ሳይጠመቅ ቢያምን ይድናል እያልክ ነው። በሁለቱም ውስጥ እያልክ ነው። አልገባኝም።
አምኖ ከተጠመቀ ይድናል ነው በእኔ ሀሳብ።
Okay፣ ግን አምኖ ካልተጠመቀ አይድንም እያልክ ነው። ያሬዶ።
አቤት፣ እየሰማሁ ነው።
ምን እያልክ ነው? አምኖ ሰው ካልተጠመቀ አይድንም እያልክ ነው።
አምኖ ከተጠመቀ ይድናል። እምነቱ ብቻ አይድንም። እሱ እንደተባለው እግዚአብሔር እንዳለው አምኖ የተጠመቀ ይድናል እንዳለው እኛ አምነን ነው ከተጠመቀን ነው እኛ የምንድነው። አምነን ብለን ዝም ብለን
እያልክ ያለው ነገር ገባኝ። እያልክ ያለው አምኖ ባይጠመቅ አይድንም እያልክ ነው። ስለዚህ አምኖ ከተጠመቀ ነው የሚድነው እያልክ ነው አይደለ?
ምን አልከኝ?
እሺ፣ እየሰማኝ ነው brother ዬ። እንዲህ ካልተሰማማን ምን ዋጋ አለው? ከአንተ ጋር ባልወያይ ነው ደስ የሚለኝ brother ዬ። እያልክ ያለው ነገር ሰው አምኖ ሰው ሲያምን አይድንም፣ የግድ አምኖ ነው ሲጠመቅ ነው የሚድነው ብለህ ነው የምታምነው አይደለ?
Exactly.
Okay፣ እሺ፣ አንተ አምነህ የተጠመቅከው?
በጣም።
እሺ፣ መቼ ነው የተጠመቅከው brother ዬ?
ስወለድም እስካሁንም እየተጠመቅኩ ነው።
ኦ፣ ስንት ጥምቀት ነው ያለው በኦርቶዶክስ?
ኦርቶዶክስ።
ስንት ጥምቀት ነው ያለው በኦርቶዶክስ?
አንድ።
ያ አንድ ጥምቀት ለምንድን ነው ብሎ ነው የሚያምኑት?
Sorry?
ያ አንዱ ጥምቀት ለምን ብሎ ነው የሚያምኑት ኦርቶዶክሳውያን?
ለእምነትና ለፈውስ።
ያ አንድ ጥምቀት ለእምነትና ለፈውስ ነው ብሎ ነው የሚያምኑት ኦርቶዶክሳውያን?
Yeah.
ማስረጃ፣ ኦርቶዶክሳውያን ለእምነትና ለፈውስ ነው የአንድ ጥምቀት ብሎ ያሉትን ማስረጃ ታቀርብልኛለህ?
አጭርና አጭር ቃል አምኖ የተጠመቀ ይድናል የሚባለው ነገር
አይ brother፣ ችግር የለውም እኮ ጠይቅ። ሰው አምኖ ሲጠመቅ ነው የሚድነው ብለኛል። እሺ ብያለሁ። ስለዚህ መች ነው አምኖ የተጠመቀው ብያልኩ በልጅነት ነው ምናምን ነገር አልክ። ስለዚህ አንተ በኦርቶዶክስ
ቀለል አድርጌ እንዳልኩ ምን አትበል። እኔ አምኜ ከተጠመቅኩ ድኛለሁ። አንተ ዝም ብለህ ካመንኩ እድናለሁ ነው።
መች ነው አንተ የተጠመቀው አምነህ ነው ወይ ነው ጥያቄ።
እንዴ፣ እንዴት ሳልታረ ሳላምን ምኑን ነው አምኜ የተጠመቅኩት? ዋናው
መች ነው የተጠመቀው አንተ?
ምን አልከኝ?
መች ነው የተጠመቀው ወንድማችን?
Okay፣ አንተ የት ነው የተረዳው ስለ ኢየሱስ ክርስቶስ?
አይ ጥያቄ ነው brother ዬ። ሰው ለመጠመቅ ማመን አለበት አይደለ? ስለዚህ ከጥምቀቱ እምነት ነው የሚቀርበው። ስለዚህ አንተ መች ነው የተጠመቀው? ጥያቄ ግልጽ እኮ ነው።
ምን አልከኝ?
መች ነው የተጠመቀው አንተ brother ዬ?
ትወለድ።
ስትወለድ የተጠመቀው ማለት ገና ከእናቱ ማህፀን እንደወጣ ነው የተጠመቀው? አልገባኝም። እንዴ፣ ሰው ሲወለድ ይጠመቃል ማለት እንዴት ነው? እኔ አንተ ገና እንደወጣ ከእናት ማህፀን እንደወጣ ያኔ ነው ይጠመቃል?
ታዲያ ስንሞት ነው የምንጠመቀው?
እኔ ያሬድ፣ እኔ ስትሞት አላልኩኝም። እኔ ስትሞት አላልኩኝም brother።
አትየው comment ኡን comment የሚስቁት በራሳቸው እንትን ሊሆን ይችላል፣ በራሳቸው ችግር ሊሆን ይችላል። እንዳትሳቅ comment እያየ
እኔ ደስ ከአንተ ጋር ማውራቱ ደስ ብሎኝ ነው የምስቀው እና እኔ ሲሞቱ ይጠመቃሉ ብዬ አላልኩኝም። በእርግጥ ስትሞቱ ፍታት እንደሚደረግ አውቃለሁ። አይመለከተኝም ስለሱ ጉዳይ ስላይደለ አላነሳም። ግን አሁን ዋናው በጥምቀትና በእምነት ላይ ያለውን ነገር more ኦርቶዶክሳውያን ያምኑት እምነት እንደ ክርስቶስ ትምህርት ስላይደለ፣ እንደ እግዚአብሔር ቃልም ስላይደለ እሱ ነገር ከማሳየት ጋር ስለሆነ ጉዳይ ማለት ነው። ሰው አንተ መጽሐፋችን እሺ፣ አንተ ባልከው መሰረት ማርቆስ 6 ላይ ያመነ፣ አቤት።
እንደ እምነት አንቆጥርም ነው ወይስ ምንድን ነው አልኩ?
እሺ፣ እኔ ማምነውን እምነት መጽሐፍ ቅዱሳችን እንደሚነግረን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ እንደሚል እንደ ማርቆስ 16 መሰረት ማለት ነው። ስለዚህ አንድ ሰው መጀመሪያ ከመጠመቁ በፊት ማመን አለበት አይደለም? ከመጠመቅ በፊት ማመን። አንተ መቼ ጠመቅከው? ከሕፃንነት ያልከኝ፣ ቆይ ስማኝ፣ ገና ስወለድ አልከኝ። ስለዚህ ስወለድ ያልከው ነገር ከየት አመጣው? ሲቀጥል ደግሞ በኦርቶዶክስ ስንት ጥምቀት አለ ያልከው? አንድ ጥምቀት፣ እሱስ ለፈውስና ለምንድን ነው ያልከው? ለመዳን አልክ እና ከየት አመጣው? ማስረጃ አቅርብልኝ አልኩ። አሁን ለምታምነው እምነት ማስረጃ ማቅረብ ትችላለህ brother?
ይኸውልህ፣ ማስረጃ ለመጠየቅ ከመጠየቅ በፊት አንብበህ አይደል እንደዚህ ውስጥ ገባኸው? ተረድተህ የለ እንደ እያስረዳ አይደል እንደ ያመነና የተጠመቀ ይድናል ይላል። ከዛ ውጭ ምንድን ነው ትፈልገው? ቆይ።
አንተ መች ነው የተጠመቅከው?
Explain.
እ?
እንዴት አድርጌ ላስረዳልህ? ቆይ እያነበብክ ነው።
እንደምንም አድርገህ አስረዳኝ።
እንደኔ
መቼ ተጠመቅከው?
ነው አይደለም? እንደኔ ሁለት አይናት ምን ብዬ ላስረዳልህ? ቆይ።
ምንም ብለህ አስረዳኝ። ማስረጃ አቅርበህ አስረዳኝ።
እኔ እኮ በቀላሉ ነገርኩህ አይደል? ያመነና እየተጠመቀ ይድናል ብለህ ይላል በቃሉ። ከሱ እንዴት ላቅ እችላለሁ? ከሱ
አንተ መቼ አምነህ ተጠመቅክ ነው ጥያቄ እኔ።
አምኜ የተጠመቅኩ በቃ ጭሩ ቃል።
መቼ?
አንተስ? እሺ okay፣ አንተ መቼ ነው ተቀበልከው? ቆይ።
የዛሬ አዎ፣ የዛሬ 13 ዓመት ገደማ ኦርቶዶክስ ነበርኩኝ።
ኢየሱስን። እኔም እንደዛው። ኦርቶዶክስ አልነበርክም። Okay, come on, okay, wait፣ አይደለም። እስቲ ስለ ኦርቶዶክስ አስረዳኝ። ስለ ጴንጤ ሳይሆን መማር ፈልገው ስለ ኦርቶዶክስ አስረዳኝ።
ከምን ላስረዳ? ለምሳሌ?
ከምትፈልገው ጀምረን አስረዳኝ። ሙሉ በሙሉ ማወቅ ነው የምፈልገው።
ለምሳሌ እሺ፣ አይ ችግር የለውም። እኔ በአጭር አማርኛ ነገር ኦርቶዶክስ ተዋህዶ እንደ እግዚአብሔር ትምህርት፣ እንደ ክርስቶስ ትምህርት የምትኖር ቤተ እምነት አለች። ለምሳሌ መጽሐፍ ቅዱሳችን የሚለው በማርቆስ 6። አቤት።
ሁለት እምነት አለው ኦርቶዶክስ።
አይ በጣም ብዙ እምነት ነው ያለው ኦርቶዶክስ፣ በጣም ብዙ።
ብዙ እምነት አለው። እንትን ናቸው፣ የጴንጤ እምነት ነው። ብዙ እምነት አለው። የኦርቶዶክስ አንድ እምነትና አንድ ጥምቀት ነው። በቃ አጭር ቃል። ስለዚህ እስቲ ስለ ኦርቶዶክስ እምነት ተምረሃል።
አስረዳኝም ትችላለህ፣ አስረዳኝም ብለህ መልሰም ትችላለህ brother ዬ። እሺ አንድ ጥምቀት አለ በኦርቶዶክስ፣ አንተ ባልከው አመንኩ ተቀበልኩ። ያ አንድ ጥምቀት ለምን ብሎ ነው የሚያምኑት ኦርቶዶክሳውያን? ለምን ብሎ ነው የሚያምኑት ኦርቶዶክሳውያን ያንን አንድ ጥምቀት? ያሬዶ።
ምን አልከኝ?
ያ አንድ ጥምቀት ለምን ብሎ ነው የሚያምኑት ኦርቶዶክሳውያን?
ለእኔ አስተምረኝ ነው አልኩት። ኦርቶዶክስ እምነት ውስጥ ነበርኩኝ። አስተምረኝ ስለፈለግኩ ነው።
Brother
አድርጌ እኮ።
አስተምረኝም ብለህ መልሰህም አትችልም brother ዬ። አሁን
ምን አልከኝ?
አስተምረኝም ብለኸኝም አምን ነው መልሰህም አትችልም። ከሁለት አንዱ ነው የምትመልስ ከሆነ ስለ ኦርቶዶክስ ታውቃለህ፣ ትመልስልኝ የምጠይቅህን ጥያቄ። ይኸውልህ፣ ኦርቶዶክስ፣ ስማኝ፣ ኦርቶዶክስ ተዋህዶ ማለት በቃ በአጭር አማርኛ በክርስቶስ ትምህርት ላይ ያልተመሰረተች፣ በራሷ ተረትና ብልሃት ወይም ደግሞ በሰዎች ተረትና ብልሃት የተመሰረተች፣ ከክርስቶስ ትምህርት የወጣች ቤት። ያሬድ ደህና ነህ ግን ያሬዶ?
Are you mad?
አቤት ያሬድዬ ግን ደህና ነህ? አይ፣ አልከኝና አይዞህ ያሬድዬ፣ ላውራ ወይስ ትመልሳለህ bro ዬ?
እኔ እኮ ልማሽ brother፣ ማውራት ትችላለህ። ምን ነው?
እንዳወራም እንዳላወራም ከለከልከኝ፣ ደግሞ መመለስም አልቻልክም። የትኛዋን ትመርጣለህ አባ?
እምነት አይደለም